እናታችን በእውነቴ ጸሎተኛ ነች።
እውነቱ በእናቴ በጣም ጸሎተኛ ነበረች። ኪዳነ ምሕረት ታስቀድስ ነበረ በ16።
ያው እናትም አባትም አያትም ነበሩ እና የጥቃቅን ነገሮችን የማስታወስ ችሎታ ስላለ።
ልዕልት ሳራ ግዛው እንደ አውሮፓዊ አቆጣጠር ጥር 1 ቀን 1929 እንደተወለዱ የህይወት ታሪካቸው ያስረዳል። ባለቤታቸው የሐረር ገዢ የነበሩት ልዑል መኮንን በመኪና አደጋ ህይወታቸው ካለፈ ከ1957 በኋላ ለ14 ዓመት ከልጆቻቸው ጋር ታስረው ነበር። ባደረባቸው ህመም በ90 ዓመታቸው ጥር 15 ቀን 2019 ከዚህ ዓለም በሞት ተለይተዋል። ኢትዮ ኦንላይን የንግስቲቷን ዜና ህልፈት አስመልክቶ ልጆቻቸውንና ለንጉሳውያን ቤተሰቦች ቅርብ የነበሩ ሰዎችን በማነጋገር ስለ አብዮተኛው የእናታቸው ታናሽ ወንድም ጥላሁን ግዛው ማንነት በእነርሱ አንደበት እንዴት እንደተገለጹ አብረን እናዳምጥ፣ እንመልከት። ልዕልት ሳራ ግዛው እንደ አውሮፓዊ አቆጣጠር ጥር 1 ቀን 1929 እንደተወለዱ የህይወት ታሪካቸው ያስረዳል። አባታቸው ግዛው አበራ ቀደም ሲል የአክሱም ንቡረእድ እንደነበሩ፣ አያታቸውም ደጃዝማች ተድላ እንደሆኑ የቤተሰብ ታሪክ ያስረዳል። ልዕልት ሳራ ግዛው በቤተ መንግስት ወግ ያደጉና በእንግሊዝ አገር Royal Infirmary Nursing School of Edinburgh እንደተማሩ ታሪካቸው ይገልጻል። ልዕልት ሳራ የአምስት ወንዶች ልጆች እናት ሲሆኑ ልጆቻቸው ወሰንሰገድ መኮንን፣ ሚካኤል መኮንን፣ ተፈሪ መኮንን፣ በእደ ማርያም መኮንን እና ሟቹ ዳዊት ወይም መኮንን መኮንን ናቸው። ልዕልት ሳራ በንጉሳዊ ቤተሰብ ውስጥም እጅግ ውቧ እንደነበሩ ይነገርላቸዋል። ባለቤታቸው የሐረር ገዢ የነበሩት ልዑል መኮንን በመኪና አደጋ ህይወታቸው ካለፈ ከ1957 በኋላ ባል ሳያገቡ ልጆቻቸውን በማሳደግ ለወግ ለማዕረግ አብቅተዋል። ልዕልት ሳራ ንጉሱ ከስልጣን ከተወገዱ፣ ከተገደሉና ደርግ በትረ ስልጣኑን ከያዘ ጀምሮ ለ14 ዓመት ከልጆቻቸው ጋር ታስረው ነበር። ልዕልት ሳራ በመጨረሻ የዕድሜ ዘመናቸው ከስደት ተመልሰው በአዲስ አበባ ይኖሩ የነበረ ሲሆን ባደረባቸው ህመም በ90 ዓመታቸው ጥር 15 ቀን 2019 ከዚህ ዓለም በሞት ተለይተዋል። ኢትዮ ኦንላይን የንግስቲቷን ዜና ህልፈት አስመልክቶ ልጆቻቸውንና ለንጉሳውያን ቤተሰቦች ቅርብ የነበሩ ሰዎችን በማነጋገር ስለ ንጉሳውያን ቤተሰብ፣ ስለ ልጆች አስተዳደጋቸው፣ ስለ ንጉስ ኃይለ ሥላሴ የልጅ ልጆች ትውስታ፣ ስለ አብዮተኛው የእናታቸው ታናሽ ወንድም ጥላሁን ግዛው ማንነት በእነርሱ አንደበት እንዴት እንደተገለጹ አብረን እናዳምጥ፣ እንመልከት።
እኔ ልዕልት ሳራን የማውቃቸው እንግዲህ ከተወለድኩ ጀምሮ ነው የማውቃቸው። ትንሽ ከፍ ካልኩ በኋላ አባቴ፣ ወላጅ አባቴ እያዘኝ ሄደ። በድሮ ጊዜ እጅ መንሳት ነበር። እጅ ለመንሳት ይሄዳለሁ ከአባቴ ጋር እና ያወቅኳቸው ከትልቅ ከሆንኩ በኋላ የ15 ዓመት ሆኜ ያን ጊዜ እሳቸውን ማነጋገር የጀመርኩት ያኔ ነው። ከዛ በፊት ግን እጅ ነስቼ ቦታዬን ይዤ ቆሜ ነው የምመለሰው። ባህሉ ነበረ፣ እንደዛ ነው በዛን ጊዜ።
አዎ፣ ከልጅነት እስከ እውቀት መቼም ጥሩ ሰው ነበር። ጥሩ ግብረ ገብ የተማሩ ነበሩ። ከዛም ለትምህርት መጥተው እቴጌ ትምህርት ቤት ገብተው ተምረዋል። እኔም መድኃኔዓለም ትምህርት ቤት ተምሬ ያው ለማዕረግ ደርሻለሁ። እዛ ጨርሻለሁ። እሳቸውም ከዛ ልዑል መኮንን ከትምህርት ቤት አስወጥተው ልክ በ15 ዓመታቸው ሲሆን ተዳሩ። ከዛ በቤተ መንግስት ውስጥ ናቸው እንግዲህ ያደጉት ማለት ነው።
በልጅነታቸው ከማይጨው መጥተው እቴጌ መነን ገብተው ይማሩ ነበር። በዛን ጊዜ በሚማሩበት ጊዜ ሌሎቹም አብረዋቸው የሚማሩ ነበሩ፣ የመኳንንት ልጆች። እና ለልዑል መኮንን ያው እሳቸው የታሰቡ ነበሩና እንግዲህ ከፍ ካሉ በኋላ ራሳቸውም እንደነገሩኝ በ14 ዓመቴ ነው ግቢ የሄድኩት። ከዛ በኋላ የእንግሊዝ ሞግዚት ነበረቻቸው የምታስተምራቸው፣ ማለት የቤተ መንግስት ስነ ስርዓት፣ አለባበስ፣ ጸጉር አሰራር እና ያን ሁሉ ከእንግሊዟ ይማሩ ነበር። 15 ዓመታቸው ሲሆኑ ልዑል መኮንን ያወቋቸው ትምህርት ቤት በነበሩበት ጊዜ ነው። ያዩዋቸው፣ ይቅርታ፣ ተማሪዎች በዛን ጊዜ መኳንንት ልጆች እዛ ትምህርት ቤት ያሉትን የቤተ መንግስት ልጆች ይባላሉ። ቅዳሜ ቅዳሜ ሻይ ይጋበዛሉ። ልዕልት ተናኘ ወርቅ ኃይለሥላሴ የጃንሆይ ልጅ የነበሩት እዛ ሻይ ይጠጣሉ። እነዚህ ልጆች መጀመሪያ ያዩዋቸው እዛ ነው ልዑል መኮንን።
በ16 እና በ17 መካከል ነው እንግዲህ ልዑል መኮንን ያገቧቸው። ከዛ ልዕልት ሳራ ተብለው ያው የልዑል መኮንን ሚስት ነበሩ። እስከ ጃንሆይ እስከወርዱበት ድረስ ከቤተ መንግስት ናቸው።
እናታችን በእውነቴ ጸሎተኛ ነች። አባታችን በጣም ነው የምትወደው። በማጣቷ፣ በወጣትነቷ በማጣቷ ታዝናለች። እኛን ልጆቿን ግን ስታይ ደስ ይላታል።
እውነቱ በእናቴ በጣም ጸሎተኛ ነበረች። ኪዳነ ምሕረት ታስቀድስ ነበረ። በ16 በጾሙ በፍልሰታ ድሬዳዋ ስንሄድ እሷ ደግሞ ቁልቢ ገብርኤል ታስቀድስ ነበረ፣ ትመላለስ ነበረ እዛ።
ሴት ልጅም ስላልነበራት እንደ ልጇ ነበር የምታየኝ። ከልጅነት ጀምሮ እኔ አያቴ ቤት ነው ያደግኩት፣ የእሱ አባትና እናት ቤት። እዛ በየጊዜው በምትመጣበት ጊዜ እንገናኛለን። ትምህርት ቤትም ስማር high school በምማር ጊዜ ምሳዬን እራቴን በልቼ ማታ ነው ወደ ቤት የምትወስደኝ፣ ማታ ነው ለመኝታ የምንለያየው። እና ተጫዋች ናት፣ መሳቅ መጫወት ነው። እኔ ልጅ ስለሆንኩኝ ምንም የምናወራው ነገር የለም። ያው ስለ ትምህርት እና ስለ ቤተሰብ የሚስቅ ሰው የሚጫወት ሰው ትወዳለች። እኔም ሳቅ ስለምወድ ብዙ ጊዜ አንለያይም፣ እንጫወታለን፣ እንስቃለን።
አባታችን በልጅነታችን ነው የሞተው። እኔ የዛን ጊዜ 8 ዓመት ልጅ ነበርኩኝ። እናታችን በእርግጥ ከባድ ፈተና ነው የደረሰባት። ለምን ያልተጠበቀ ሞት ነበር አባታችን።
ያው እናትም አባትም አያትም ነበሩ እና የጥቃቅን ነገሮችን የማስታወስ ችሎታ ስላለ የፍላጎታችንን ትንንሿን እንኳን አእምሮታችንን ለማስደሰት አሞላቀቁ ቢባል ውሸት አይሆንም እና በጣም ይከታተሉን ነበር። የትምህርት ቤት ውጤታችንንም ቢሆን report card ላይ የሚፈርሙልኝ እሳቸው ነበሩ እና በቅርብ ነበር የሚከታተሉት።
አምስት ነን። ልዑል ወሰን ሰገድ ታናሽ፣ ከኔ ታናሽ ደግሞ ልዑል መቶ አለቃ መኮንን መኮንን፣ ዳዊት መኮንን ማለት ነው። ወንድሜ ተፈሪ መኮንን፣ ልዑል ተፈሪ መኮንን፣ ልዑል በእደ ማርያም ነን። አምስት ነን እና አምስታችን ያው በተለያየ ጊዜ ነው ታሳድገን የነበረው። የተለያየ አገር ውስጥ ስንማር እዛ እየመጣች በቃ ሁኔታችንን ታያለች። ደግሞ የዛን ጊዜ ጉርምስና ስለነበረ ያው እሷ መቼስ መከልከልም ትፈራለች፣ ግን ትመክረናለች። በቃ አትቸኩሉ፣ ግድ የለም፣ መቼስ የእናትን ምክር ነው። እንድንጎዳባት አትፈልግም። አንድ ነገር እንሆናለን፣ አይዞሽ፣ እኛ እንግዲህ ማሚ ነው የምንላት እና አታስቢ፣ ግድ የለም፣ ዘመኑን እኮ መምሰል አለብን። አሁን እና ወዲያውኑ አንድ ነገር ከጨነቃት ሁልጊዜ ወደ ጸሎቷ ነው የምትሄደው። ወደ መኝታ ቤት ትገባ ወይ ሳሎን ትገባና ተንበርክካ አምላኳን ትለምናለች። በእውነት እሱ ይናፈቃል፣ ይሰማኛልም። ለውጡ ሲመጣም በጣም በጣም ነው የተሰማት እና ሁልጊዜ የምትለምነው አምላኬ ከነሱ ወይ አስቀድመኝ ወይ ከነሱ ጋር አብረህ ውሰደኝ ነው የምትለው እንጂ እኔ እነሱን ሲሰቃዩብኝ ማየቴን አልወድም። ታለቅሳለች። ግን ሁል ጊዜ ጸሎቷ ነው። እንደው በእውነቴ ነው፣ እናቴ በጣም ጸሎተኛ ነች እና በቃ ይሄ ነው። እና እኔ ሁል ጊዜ ከውጭ ስመጣ እሷ ጋር ነው የምቀመጠው እና ብዙ ጊዜ በቃ አትጠግበኝም ማለት አትጠግበንም፣ እያንዳንዳችን አትጠግበንም።
መስከረም 1 67 ነው።
ያው በለውጡ ምክንያት ነው እንግዲህ ደርግ ሲመጣ ንጉሳዊ ቤተሰብ ብሎ ነው ያሰራት። እንደውም እሷ እኮ ጋብቻ ነው እንጂ ምንም ስልጣን ላይ አይደለችም፣ ለምን ታሰራለች ብለው ቤተሰብ ሁሉ በጣም እንትን ይል ነበር።
ያው ንጉሳዊ ቤተሰብ በመሆናቸው እሱ ነው ወንጀሉ እንጂ ወንጀል ያደረጉት ነገር የለም።
17 ዓመቴ ስለሆነ ያው ሲገቡ ሳይ በጣም ብዛት ነበራቸው እና ቤት ለመፈተሽ ነው በሚል ነበረ። በኋላ ተፈትሾ ምንም አይነት አንዲት ሽጉጥ ብቻ ሲገኝ ከዛ እዚሁ ነው የምትቆዩት የሚል ነገር መጣ። በማግስቱ መስከረም 2 ደግሞ አያቴን አወረዷቸው ማለት ነው ከስልጣን።
እኔ የዛን ጊዜ ስንታሰር እኔ የምቆጥረው ይሄ እንደ adventure ነው። የዛን ጊዜ ወጣት ነን፣ የ24 እንግዲህ ታናሻችን ወንድም በደገና የ16 የ17 ነበር። ታላቅ ወንድሜ የ26 ዓመት ነው። ለእኛ ሁሉ አዲስ ነገር ስለነበረ በቃ ማየቱ ማወቁ ነበረ እኛ ፍላጎታችን።
ስለተፈታሁት ቀን ማለት የምፈልገው አንድ የካህን ልጅ አብረውን የታሰሩ ነበሩ እና አንድ ዓመት በፊት መጥተው ሻማ አብራ ይሉኛል። መድኃኔ ዓለም ቀን ነውና ውሳኔ የሚሆነው ነሐሴ መድኃኔ ዓለም ሻማ አብራ ይሉኛል። አበራለሁ፣ ምንም ነገር የለም። ግን 12ኛውን ሻማ ማለትም በአመቱ ነሐሴ 27 ቀን ተፈተን ቤታችን ማብራት ችያለሁ ሻማዋን። መቼም ሁሌም ቢሆን የምትታወቀው በጥንካሬዋ ነበረ። ያው እስር ቤትም በነበርን ጊዜ ብዙ አልበገራትም እና ግን የተገናኘው ነው ጥቂት ሰዓትና በአመት ውስጥ 4 ቀናት ያህል ያውም በአንድ የእስር ቤቱ አስተዳደር በጎ ፍቃድ በአመት ውስጥ እስከ 4 ጊዜ 1 ሰዓት 2 ሰዓት ያህል እንገናኝ ነበረ። ከወጣንም በኋላ በጣም ቅርብ እናትነቱን በይበልጥ ያየሁት እዚህም አንድ ቤት እዚህ አብረን ነበር። ከዛ እንግሊዝ ሀገርም አብረን በሄድንበት ሰዓት በጣም ቅርብ ነበርንና ብዙ ምክሮች ትምህርቴንም እንድቀጥል የመሳሰሉ በማለት በቅርብ ትከታተለኝ ነበር።
ዚምባብዌ ወደ ሀራሬ ሄጄ ፕሬዚደንት ሙጋቤን አግኝቼ አነጋግሬ እሳቸውንም እንዲረዱን በጉዳዩ፣ እሳቸው ደግሞ በዛን ዘመን በኢትዮጵያ ያላቸው ግንኙነት ከኮሎኔል መንግስቱ ጋር ጥብቅ ስለነበረ በዛም እንዲያደርጉልን ለምኜ የተደረገውን ሞክረዋል እና የተቻለውን ተደርጎ እንዲፈቱ ጠይቀዋል።
እነሱ ልጆቻቸው ለ15 ዓመት ነው የታሰሩት። እሳቸው 14 ዓመት ነው የታሰሩት ከሌሎቹ ንጉሳ ቤተሰብ ጋር።
ከተፈታች በኋላ ልዑል ዳዊት ሞቶ ለቅሶ ላይ ነበረች። ከዛ በኋላ ሲፈቀድ ወደ እንግሊዝ ሀገር ሄደች። እንግሊዝ ሀገር እንግዲህ በዛ ሰዓት ነው የተለያየ ነው። ከዛ ከመጣች በኋላ ደግሞ ወደዚህ ወደ ሀገሯ ከተመለሰች በኋላ ተለያይተን አናውቅም እስከ ዕለተ ሞቷ ማለት ነው።
ልዑል ከሞቱ በኋላ ሐዘን እንዳይሰማቸው ወደ ውጭ ሀገር ሲሄዱ ጃንሆይ አይለዩአቸውም። አብሮ ነው የሚሄዱ፣ እንደ አጃቢ ሆነው እንዳይሰማቸው ብለው ነው። እና ያው እስከ ሕይወታቸው ድረስ ጃንሆይ እስኪሞቱ ድረስ ከግቢ አልተለዩ። አብረው ነው የሚሄዱ፣ አብረው ነው የሚኖሩ።
በእውነት በጣም strong የሆኑ ሰው ናቸው። Personality ያቸው ሁሉ በጣም strong ነው። በዚህ ላይ በጣም ጸሎተኛ ናቸው፣ ሃይማኖተኛ ናቸው። የራሳቸው የሆነ የራሳቸው ጠባይ አላቸው። የተፈጥሮ ጠባያቸው በራሳቸው እርግጠኛ ናቸው። በጣም ስለምንም ነገር ደግሞ አይፈሩም። በህይወት ላይ በጣም የሚቋቋሙ ናቸው። በዚህ ላይ ደግሞ የእውነተኛ ልዕልት ቆንጆ፣ ሁልጊዜ እስካሁን እስከ መጨረሻው ውበታቸው እንዳለ፣ ግርማ ሞገሳቸው እንዳለ ነው እስከ መጨረሻው። ከሰው ጋር ደግሞ በጣም በጣም ይችላሉ መኖር። ሰው በጣም ይወዳቸዋል።
ሚካኤል ቤተ ክርስቲያን አሰርተው ለየጁ በየጁ ውስጥ ወረዳ ለድሃው ያው ቤተ ክርስቲያን ሰርቶ ሰጥተዋል። በጎ አድራጎት ይሄ አንድ ነው። ሁለተኛው እዚህ ሲኖሩ፣ አዲስ አበባ ሲኖሩ ጥጥ ገዝተው፣ ፈትለው፣ ነድፈው፣ አዘጋጅተው፣ ጠዋፍ ሰርተው ለአድባራት ነው የሚሰጡ የነበረው። እና እኔ እንዳየሁት እንትን ሲፈትሉ እጃቸው እየተመለጠ በፕላስተር ይታሰር ነበር። ጠዋፉን ሲነክሩ እና እንትን ሲሉ ደግሞ የፍንጣሪው እሳት እጃቸው እያቃጠላቸው፣ እኔ እንኳን ምን ያህል ሰራተኛ ቢሰራ ብላይ ለትሩፋት ብዬ ነው ይሉ ነበር።
በመጨረሻም ውጭ ሀገር ሆኜ ከ6 ወር በፊት ሐኪም ቤት ገባች ሲሉ መጣሁኝ እና ለ6 ወር ያህል በጠና ታማ ነበር ማለት ይቻላል።
ዓርብ ዕለት፣ ቅዳሜ ልትሞት ማለት ነው። ዓርብ ዕለት እሷ ጋር ነበር የዋልኩት እና ያው መናገር አትችልም፣ አትናገርም እና ተኝታ አልጋ ላይ ነው በቃ ብላ አይቻት እዛው ነው የዋልኩት ያለት አጋጣሚ። በማግስቱ ቅዳሜ ዕለት ለመመለስ ነበረ። እኔ አሁን አጋጣሚ ሰው ታመመና ሳልሄድ ቀረሁ። ሌሊቱን ለቅዳሜ ለእሑድ አጥቢያ ነው ያረፈችው።
መጨረሻ ታመመችብን እና አሁን ቅዱስ ሰው መሆኗ የሚያስታውቀው 6 ወር፣ 6 ወር አንድ ቀን አመመኝ ሳትል፣ በቃኝ ሳትል፣ ክፉ ነገር ሳትናገር፣ አንድ ቃል ሳይወጣት ከዚህ ዓለም ተለየች። ከዚህ የበለጠ ቅዱስ ሰው አይገኝም ለእኔ። እና በእርግጥ ትናፍቀኛለች። እኛ አሁንም በእሷ ጸሎት አንድነታችን እግዚአብሔር እስከ መጨረሻው እንዲጠብቅልን።